Hi hi ውድ የአሹ አፕ ቲዩብ ቻናል ተከታታዮቼ እንዴት አላችሁልኝ? ሰላም አላችሁ? እኔ ጌታ ይመስገን በጣም ሰላም ነኝ። በያላችሁበት ሰላማችሁ ይብዛልኝ እላለሁ። እንዴት ናችሁ? ስራ፣ ኑሮ ሁሉ ሰላም? እኔ ጋር ፈጣሪ ይመስገን በጣም ሰላም ነኝ። እና እንግዲህ ዛሬም እንደተለመደው በጣም የሚመች የሚገርም application ነው የማሳያችሁ ዛሬ፣ ለየት ያለ application ማለት ነው። ስለዚህ ወደ application ኑ ከመሄዳችን በፊት እንደተለመደው YouTube channel አለን። ቻናላችንን subscribe ማድረግዎን አይርሱ። አዳዲስ ለሆናችሁ ዛሬ ገና የገባችሁ ሰዎች ቤተሰብ እንሁን። Subscribe ያደረጋችሁ እዚህ ጋር subscribe ምልክት አለች፣ በቀይ ምልክት እሷን subscribe እናደርጋለን። ከዛን መርሳት የሌለብን ደውል ምልክቷን አንድ ጊዜ እንነካዋለን ማለት ነው። ከዛም በኋላ ሁል ጊዜም የምለቃቸው ቪዲዮዎች ለእናንተ ይደርሳችኋል ማለት ነው። ስለዚህ ጓደኞቼ ዛሬ ወደ መጣሁት አልፋለሁኝ ማለት ነው። የዛሬው application የሚጠቅመን ስለምንና እንዴት ነው የሚለውን እናወራለን። በቅድሚያ application ኑም የሚገኘው በ Play Store ላይ አለ። በቀላሉ ከ Play Store እናወርዳለን ማለት ነው። Search ቦታ ላይ እንዲህ ብለን እንጽፋለን። Search እናደርጋለን። እዚህ ጋር አለላችሁ። እኔ search ስላደረኩኝ ነው። Find My Phone የሚል ነው። Find My Phone የሚል አለ እዚህ ጋር። ከዛን በሶስተኛ ደረጃ እዚህ ጋር አለች። እዚህ ጋር እሷን install እናደርጋለን። እኔ already install አድርጌያለሁኝ። ስለዚህ open ብዬ ገብቼ ላሳያችሁኝ ማለት ነው። Okay፣ open ብለን ስንገባ በእንዲህ አይነት መልኩ ይከፍትልናል። ከዚህም በፊት እየተጠቀምኩ ስላለው በዚህ account እያሳየኝ ያለው ማለት ነው። ከዚህም በፊት እየተጠቀምኩት ያለው ስለሆነ ነው። ስለዚህ አዲስ ለሆናችሁ ልጆች እንዲህ እንትን ኢሜይላችሁን ይጠይቃል። ስለዚህ የፈለጋችሁት ከዚህ በኢሜይላችሁን እና password ኣችሁን ተሞላላችሁ ማለት ነው። በነገራችን ላይ ይህ application የሚጠቅመው ለብዙ ጊዜ አንዳንድ ጊዜ የ phone የመሰረቅና የስልክ መጥፋት እና የስልክ መሰረቅ ነገር አለ። አንዳንድ ጊዜ የሚያጋጥመን አለ። እሱን የሚቀርፍ application ነው ይሄ። ያን application አንድ ጊዜ ያ ሁለት የጓደኛችንም ስልክ ላይ ሆነም የራሳችንን ሁለተኛ ስልክ ያለን ሰዎች ከሆነን በሁለቱም ስልክ ላይ የኛውን application እናወርዳለን። ከዛም በኋላ the same የሆነ ኢሜይል እና the same የሆነ password እናስገባለን። ከዛም በኋላ ያ ስልክ ቢጠፋብን ወይንም ቢሰረቅ ያለውን ቦታ እንዴት ማወቅ ይቻላል የሚለውን አሁን አሳያችኋለሁኝ። ከዛን ምን ማድረግ እንችላለን? Continue ልበለው። እኔ እዚህ ጋር account ኤን ስላስገባውኝ continue ልበል። ከዛን password ይጠይቀኛል። በዚህ የዚህን email password ማለት ነው። ስለዚህ password ኡን አስገባለሁኝ ማለት ነው። Okay፣ ከዛም በኋላ ሁለተኛ እንዳይጠይቀኝ ማለት ነው። Don't ask again እላለሁ። እዚህ ጋር right ሰጠዋለሁ ማለት ነው። ከዛን sign in እላለሁ። Okay ጓደኞቼ፣ ከዛን በዚህ መልኩ ይከፍትልኛል። Okay sorry፣ password ኡን ቀይር ያለኝ ነው። ኢሜሉ ስለቀየርኩት ነው። Password መቀየር ያስፈልጋል። Okay በጣም ጥሩ። በዚህ አይነት መልኩ ከፍቶልኛል። ከዛን ፈቃድ እንሰጠዋለን። Allow እንበለው። Wow በጣም ጥሩ። እሺ ከዛን በእንዲህ አይነት መልኩ ከፍቶልኛል። በነገራችን ላይ እዚህ ጋር እንደሚታዩአችሁ በጣም አራት ስልኮች፣ ሶስቱ የጓደኞቼ ስልክ ነው፣ አንዱ የኔ ነው ማለት ነው። ስለዚህ እነሱ ስልኮችን የት እንዳሉ ማየት ይችላለሁኝ። And then ያለውን ሁኔታ፣ ያለውን አቅጣጫ፣ ቦታውን፣ direction ኑ ሁሉን ነገር ቁጭ አድርጎ ሁለት አድርጎ የሚያሳየኝ application ነው።
አሁን ብፈልግ የማንን ላይ ብገባ ታብሌቱ ላይ እስቲ የኛው ስልክ ላይ ልግባ። የጓደኛዬ ስልክ ነው፣ Samsung Galaxy ነው። አሁን በዚህን ሰዓት location off ሆኗል ማለት ነው። ያ ስልክ እኔ ጋ ነው ያለው። ስለዚህ location ኑን on አድርጌ ልየው ማለት ነው። On እንዳደረግኩኝ ያለውን ቦታ ያሳየኛል ማለት ነው። Okay፣ location ኑን on ላድርገው፣ ትንሽ ጠብቁኝ። እሺ፣ ያው on አድርጌ ያለውኝ። ስለዚህ እዚሽ ጋር እንደ wow፣ በጣም ጥሩ። ያው በዚህ አይነት መልኩ አምጥቶልኛል። ያለውን ባትሪ percent and then የ WiFi connect ያደረኩበት SIM card ኡን ስሙንም ይነግረኛል። And then ባትሪ ያለውን percent ኡን ይነግረኛል። አሁን ምንድን ነው የምናደርገው? ቀጥለን ያ ስልክ ያለበትን ቦታ ለማወቅ ስንፈልግ እቺን እንጫናለን። ይታያችኋል። እዚህ ጋር green የሆነች እሷን አንድ ጊዜ እንጫናለን። እዚህ እንደሚታያችሁ ሁለት እንትኖችን ይሰጠኛል። የምንፈልገውን በ map ይሁን ወይስ በ direction ይሁን የሚለውን እኔ አሁን ስለፈለኩት በ map ልበለው። በ map ለማየት ነው የፈለኩት፣ ስልኩ የት እንዳለ ያሳየኛል ማለት ነው። በ map got it እንበለው። Okay፣ ከዛን ምን እናደርጋለን? እዚሽ ቀዩን ምልክት እንጫናለን። Wow፣ በጣም ጥሩ። ይሄ አሁን እኔ ያለሁበት ቦታ ነው ማለት ነው። ይሄ ቦታ እኔ ያለሁበት ሰፈር ነው። ማለትም ስልኩ ያለበት የጓደኛዬ ስልክ ያለበት ሰፈር ነው። እንደምታያችሁ ከሆነ አካባቢው የጓደኛዬ ያለበት አካባቢ ነው። And then direction ኑን እዚሽ ጋር አለላችሁ። Direction ከፈለግን እዚሽ ጋር direction እዚህ ጋር አለ። እንዲሁም ይህን ቦታ save ለማድረግ ከፈለግን እዚሽ ጋር አለ። እንዲሁም ለሌላ ሰው share ለማድረግ ከፈለግን እዚሽ ጋር ይኖራል ማለት ነው። Okay፣ ከዛን direction እስቲ እኒ እዚህ ጋር search እናደርጋለን። Okay፣ search እያደረገልኝ ነው። ይኸው አሁን እኔ ያለሁበትና ጓደኛዬ ያለበት የሜትር ርቀት ነው። 23 ደቂቃ ይወስዳል ማለት ነው። 15 ኪሎ ሜትር ይወስዳል። እኔ ያለሁበት ያው እዚህ ጋር ይታያችኋል። እኔ ያለሁበት እዚህ ጋር ነው። ጓደኛዬ ያለበት እዚህ ጋር ነው ማለት ነው። ከኔ ቦታ ተነስተን እስከ ጓደኛ ያለበት ቦታ እስክንሄድ ድረስ ስንት ደቂቃ ነው ማለት ነው? ይኸው እዚህ ጋር አለ፣ 23 ደቂቃ ይወስዳል ማለት ነው። በኪሎ ሜትር ደግሞ 15 ኪሎ ሜትር ይወስዳል። በእንዲህ አይነት መልኩ ያንን ቦታ የራሳችን ስልክ ከሆነ ተሰርቆ ከሆነም እንዲህ አይነት በእንዲህ መልኩ ያሳየናል። ያለበትን ርቀት and then ያለበትን ቦታውን ያሳየናል ማለት ነው። ከዚህን እንውጣ። ከዛን ይህ ከነ image ኡን ያሳየኝ ማለት ነው። ኢሜጁ ያለበት ሰፈሩ image ነው። በእንዲህ አይነት መልክ መከታተል እንችላለን ያለበትን ሰፈር ማለት ነው። ከዚህ back ብለን እንውጣ። ከዛን ሌላም ደግሞ ምንድነው ማድረግ የምንችለው? እዚህ ጋር ይታያችኋል። እዚህ ጋር ይታያችኋል። እዚህ ጋር ማለት ነው። በሶስተኛ ደረጃ ያለችው erase device የሚል erase device የሚለውን እሷን ነክተን የዛን ሰውዬ ስልኩን የሰረቀብንን ሰውዬ ያንን ስልክ እንዳይጠቀም ማለት ነው lock ማድረግ እንችላለን፣ መቆለፍ ማለት ነው። በጭራሽ እንዳይከፍቶ ያንን ስልክ መቆለፍ እንችላለን። ምንድነው ማድረግ የምንችለው? እሱን ነክተን PIN እናስገባለን፣ ቁጥር ማለት ነው። የማንረሳውን ቁጥር እናስገባለን። Like password ማለት ነው። እንደዛ አይነት ቁጥር እናስገባለን። ከዛ በፍጹም ያ ሰውዬ ሊጠቀመው አይችልም ማለት ነው ያን ስልክ።
ስለዚህ በእንዲህ አይነት መልኩ ይህንን ስልኮችን መቆጣጠር እንችላለን። ይህ ሁሉ የጓደኞቼ ስልክ ነው። አሁን በዚህ ሰዓት ይሄኛውም location ኑን off አድርጓል ማለት ነው። የስልክ location ኑን on ላርግና ልየው። Sorry, okay፣ በጣም ጥሩ። ይኸው የሲም ካርዱን ስሙም and then ባትሪው percentage ኡን የምን ያህል ባትሪ እንዳለ and then ከነስሙ ስልኩ ማለት ነው ይነግረኛል። ያለው ቦታ እኔ አሁን ያለሁበት ቦታ ነው። ይሄ ስልክ የስልኩ ያለሁበት ቦታ ነው። ይሄ ይታያችኋል። እዚህ ጋር ማልተጋዝ የሚል ይታያል። እኔ ያለሁበት ቦታ ማለት ነው። የራሴ ያለሁበት ቦታ እኔ ራሴ የት እንዳለው አሁን sometime አንዳንድ ጊዜ ከሆነ ሀገር ወደ ሌላ ሀገር ስንሄድ ጊዜ ማለት ነው በዚህ በ map መሄድ እንችላለን። የምንበትን ርቀት የምንበትን የምንጓዝበትን መንገድ ሁሉ የት እንዳለን በዚህ map ማየት እንችላለን ማለት ነው። ግልጽ አድርጎልን ነው የሚያሳየው ማለት ነው። እንዲህ በእንዲህ መልኩ ግልጽ አድርጎልን ያሳያል። ኩል ባለ መጠን ያሳየናል ማለት ነው map ኡን። በእንዲህ አይነት መልኩ መጓጓዝ እንዲሁም የተሰረቀ የጠፋብንን ስልክ ማግኘት እንችላለን። ጓደኞቼ እንደተማራችሁበት እርግጠኛ ነኝ። ስለዚህ ከዛን ምንም ማድረግ እንችላለን ደግሞ የፈለግነው ከፈለግንም logout ማለት እንችላለን። እዚች ጋር switch account የምትለዋን አንዴ እንነካለን። ከዛ ደግሞ ሌላ account በአዲሱ account ለማስገባት ከፈለግን እዚች ጋር በሁለተኛ ደረጃ አለ sign in as guest የሚል፣ እሷን ነክተን የፈለግነውን ሌላ account አስገብተን መክፈት እንችላለን ማለት ነው። እኔ አሁን ስላልፈለግኩኝ ይኸው እዚህ ጋር ኢሜይል እናስገባለን። ከዛን ምን እናደርግ password አስገብተን በሌላ account የፈለግነውን account በሁለቱም ስልክ ላይ the same መሆን አለበት account ኡም password ኡም ማለት ነው። ስለዚህ እንደዛ እናደርጋለን። እኔ አሁን ስላልፈለግኩኝ ብዙም እንዳሳየኋችሁ በመጠኑ እንደተረዳችሁኝ እርግጠኛ ነኝ። ስለዚህ ጓደኞቼ ዩቱባችንን subscribe ማድረጋችሁን አትርሱ። እንዲሁም ከተመቻችሁ ቪዲዮ ካስተማራችሁ like ያስፈልገናል። ስለዚህ ስለተከታተላችሁኝ ከልብ አመሰግናለሁኝ። መልካም ቀን፣ መልካም ጊዜ ይሁንላችሁ። እወዳችኋለሁኝ። ሰላም ሁኑልኝ።